ጤና ይስጥልን ውድ የኢፌዴሪ ጠቅላይ አቃቢ ሕግ የዩቲዩብ ቻናል ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያለን ይህ ፕሮግራም ሳምንታዊ ዜናዎቻችን ወደ እናንተ የምናደርስበት የዜና ሰዓታችን ነው። ወደ ዜናዎቻችን ከማልፋችን በፊት በቅድሚያም አርዕስተ ዜና። ለተባበሩት መንግስታት ሰብአዊ መብቶችን በተመለከተ የተላኩትን ሪፖርቶች በማዘጋጀት ሂደት ለተሳተፉ አካላት የእውቅና መድረክ ተዘጋጀ። በሰዎች መነገድ ወንጀል የተከሰሱት ተከሳሾች በእድሜ ልክ ጽኑ እስራትና በገንዘብ መቀጮ እንዲቀጡ ተወሰነ። በኤሌክትሪክ አውታር ላይ የስርቆት ወንጀል የፈጸመው ግለሰብ በጽኑ እስራት ተቀጣ። የምርጫ ማስታወቂያን የቀደደው ተከሳሽ በእስራት ተቀጣ። የሚሉት የዕለቱ አበይት ርዕሰ ጉዳዮቻችን ናቸው። አሁን ወደ ዝርዝር ዜናዎቻችን እናልፋለን። ለተባበሩት መንግስታት ሰብአዊ መብቶችን በተመለከተ የተላኩትን ሪፖርቶች በማዘጋጀት ሂደት ለተሳተፉ አካላት የእውቅና መድረክ ተዘጋጀ። የኢፌዴሪ ጠቅላይ አቃቤ ሕግ ሰብአዊ መብቶችን በተመለከተ ለተባበሩት መንግስታት የተላኩትን ሪፖርቶች በማዘጋጀት ሂደት ለተሳተፉ ባለሙያዎችና ባለድርሻ አካላት የእውቅና መድረክ ሰኔ 10 ቀን 2013 ዓ.ም አካሂዷል። መድረኩን በመክፈቻ ንግግር የከፈቱት በኢፌዴሪ ጠቅላይ አቃቤ ሕግ ጠቅላይ አቃቤ ሕግ የሆኑት ዶክተር ጌዲዮን ጢሞቴዎስ ተቋማችን ብዙውን ጊዜ የሚታወቀው በክስና በምርመራ ስራዎች ነው። በተጨማሪም የሰብአዊ መብት ሪፖርቱን ባለፉት 2ና 3 ዓመታት ከሰራናቸው ስራዎች ውስጥ አንዱ ነው። በመሆኑም ሪፖርቱ ሲዘጋጅ በተቋሙ ውስጥ ሆኜ ማገዝ በመቻሌ ደስተኛ ነኝ። መድረኩንም እያዘጋጀ ነው በሪፖርቱ ዝግጅቱ ወቅት የተሳተፉትን አካላት ለማመስገንና እውቅና ለመስጠት ነው ብለዋል። በመቀጠልም ለመድረኩ ተሳታፊዎች በሪፖርት ዝግጅቱ ወቅት የተከናወኑ ዝርዝር ተግባራት፣ ያጋጠሙ ችግሮችና ያመጣው መልካም አጋጣሚ ምን ነበር የሚሉትን ዝርዝር ሀሳቦች በኢፌዴሪ ጠቅላይ አቃቢ ሕግ የሕግ ጉዳዮች እና ዓለም አቀፍ ትብብር ዳይሬክቶሬት ዳይሬክተር የሆኑት አቶ ዮሱፍ ጀማው ያብራሩ ሲሆን በተሳታፊዎችም የተለያዩ ሀሳቦችና አስተያየቶች ሰጥተው ውይይት ተደርጎባቸዋል። በተጨማሪም የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር የሆኑት ዶክተር ዳንኤል በቀለ ባስተላለፉት መልእክት ሀገራችን ኢትዮጵያ በብዛት የምትታወቀው እንደዚህ አይነት ሪፖርቶችን የማታቀርብ ሀገር ሆና ነው። አሁን ይህ ስራ መሰራቱ ዓለም አቀፍ ግዴታዎቻችን እየተወጣን መሆኑን ያሳያል። በዚህም ሪፖርቱን ያዘጋጃችሁትን አካላት ማመስገን እፈልጋለሁ ያሉ ሲሆን የአንድ ሀገር የ reporting communication መወጣት ማለት አንዱን ዓለም አቀፍ ግዴታዎቻችን መወጣት ማለት ነው። በዓለም አቀፍ ደረጃም ሀገራችን ስትወቀስበት የነበረውን ጉዳይ ነው የሸፈናችሁት፣ እንደ ድልም መታየት አለበትም ብለዋል። አያይዘውም አንዲት ሀገር የሰብአዊ መብት ግዴታዎችን ከመወጣት ረገድ ትልቅ ፈተና ያጋጥማታል። ፈተናውን በሪፖርቱ ላይ ማካተት ፈተናውን ለመወጣት የሚያስፈልጉ ድጋፎችን ለማግኘት መልካም አጋጣሚ ነው ያሉ ሲሆን አስፈጻሚና ፈጻሚ አካላት ምን ማድረግ ይጠበቅባቸዋል የሚለውንም ሪፖርቱ guide ለማድረግ ይጠቅማል ብለዋል። ለሀገራችን የሰብአዊ መብት እውቀት አስተዋጽኦም ያደርጋል። ስለዚህ ቀጣይ ሪፖርቶች በሚሰሩበት ጊዜ የሚመለከታቸው አካላት ለጠቅላይ አቃቤ ሕግ ላኩ ብሏቸው ሳይሆን እንላክ ብለው በባለቤትነት ስሜት መስራት ይጠበቅባቸዋል ሲሉ መልእክታቸውን አስተላልፈዋል። በመጨረሻም የኢፌዴሪ ጠቅላይ አቃቤ ሕግ ሰብአዊ መብቶችን በተመለከተ ለተባበሩት መንግስታት የተላኩትን ሪፖርቶች በማዘጋጀት ሂደት በመሳተፍ ትልቅ አስተዋጽኦ ላበረከቱት ግለሰቦችና ተቋማት የምስጋናና የእውቅና ምስክር ወረቀት አበርክቶ የዕለቱ መርሃ ግብር ተጠናቋል። በሰዎች መነገድ ወንጀል የተከሰሱት ተከሳሾች በእድሜ ልክ ጽኑ እስራትና በገንዘብ መቀጮ እንዲቀጡ ተወሰነ። ተከሳሽ ኪዳኔ ዘካሪያስ በአጠቃላይ በስምንት ክሶች ተከሰው የነበረ ሲሆን ክስ 1ና ክስ 2 የኢፌዴሪ የወንጀል ሕግ አንቀጽ 32 1 ና ህገወጥ የሰዎች ዝውውርና ስደተኞችን በህገወጥ ድንበር ማሻገር ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ ቁጥር 909 ወይም አሁን በአዋጅ ቁጥር 1178/2012 የተተካውን አንቀጽ 3 1 ሐመሯና 32 ሐመሯ 6 ስር የጥፋተኛ የተባለ ሲሆን ከክስ 3 እስከ 8 ባለው ደግሞ በአዋጅ ቁጥር 909 አንቀጽ 3 1 እና 32 ሐመሯ ተከሶ ጥፋተኛ ሊባል ችሏል። በክስ 1 እና በክስ 2 ላይ የአቃቢ ሕግ ባሰፈረው ዝርዝር ተከሳሹ ኑሯቸውን ለመቀየር ከኢትዮጵያ ተነስተው በሱዳን በኩል አቋርጠው ሊቢያ ቢንወልድ በሚባል ቦታ ደርሰው የነበሩትን ሟች ዳንኤል ጥላሁንና ሟች መሐመድ አለሙ በጦር መሳሪያ ታግዞ በማገት እኔ ገዝቻቸዋለሁ፣ እያንዳንዳችሁ 5500 ዶላር ካልከፈላችሁ እዚሁ ትሞታላችሁ በማለት እጅና እግራቸውን በገመድ በማሰር በኤሌክትሪክ ገመድ በመግረፍና በማስገረፍ ላስቲክ በእሳት አቅልጦ በሰውነታቸው ላይ በማንጠባጠብ እያሰቃየ በመያዣነት በመያዝ አቆይቷቸዋል። ተከሳሽ ከሟች መሐመድ አለሙ ቤተሰቦች በፌበን ከበደ ስም 155 ሺህ ብር ገቢ ያስደረገ ሲሆን በአባሪው በሁለተኛ ተከሳሽ አካውንት ላይ ደግሞ 30 ሺህ ብር ገቢ እንዲደረግለት አድርጓል። በተመሳሳይም የሟች ዳንኤል ቤተሰቦችም 187 ሺህ ብር በአንደኛ ተከሳሽ አካውንት ገቢ አድርገዋል። ሆኖም ሟቾች በደረሰባቸው ድብደባና እንግልት ያለበቂ ምግብና ውሃ ውሃ ንጽህናቸው ባልተጠበቁ ቦታዎች ተይዘው በመቆየታቸው ለቲቢና አካኪ ለተባለ የቆዳ በሽታ በመጋለጣቸው በ2011 ዓ.ም ሁለቱም ግለሰቦች ሕይወታቸው አልፏል። በክስ መዝገቡ ከሶስተኛ እስከ ስምንተኛ የቀረቡትን ክሶች እንደሚያስረዱት ቁጥራቸው ስድስት የሚሆኑ የግል ተበዳዮችን በ2009 ዓ.ም ኑሯቸውን ለመቀየር ከሚኖሩበት ኢትዮጵያ በመነሳት በደላላዎች በመታገዝ ሱዳን ካርቱም ከገቡ በኋላ በህገወጥ የሰዎች ዝውውር ደላላዎች ተጭነው ለአንደኛ ተከሳሽ ተላልፈው ተሰጥተዋል። ተከሳሽም በጦር መሳሪያ ታግዘው በማገት አንደኛና ሁለተኛ ክስ ላይ ከሰፈረው ጋር በተመሳሳይ በሆነ ንግግር ገዝቻቸዋለሁ፣ እያንዳንዳችሁ 5500 ዶላር ክፈሉ፣ ካልከፈላችሁ እዚሁ ትሞታላችሁ በማለት በቀን አንድ ጊዜ ብቻ እንዲመገቡ ኳርቲሽ በተባለ መግረፊያ ጠዋትና ማታ በመግረፍና በማስገረፍ በሰውነታቸው ላይ ውሃ በማርከፍከፍ የተበዳዮችን የስቃይ ድምፅ ለቤተሰብ በማሰማት በአጠቃላይ ከ1 ሚሊዮን 155 ሺህ ብር በላይ የገንዘብ ጥቅም አግኝቷል። የሁለተኛ ተከሳሽን ክስ በተመለከተ በአንድ ክስ በወንጀል ሕግ አንቀጽ 37 1 እና አዋጅ ቁጥር 909/27 አንቀጽ 3 1 እና 6 ስር ክስ ቀርቦባታል። ተከሳሽም በግል ተበዳዮች ወይም ሟቾች ዳንኤልና መሐመድ አለሙ ቤተሰቦች አማካኝነት የገባውን 230 ሺህ ብር ወደ አካውንቷ እንዲገባ አድርጋለች። በስተመጨረሻም በተከናወነው የወንጀል ምርመራ ስራ የተሰበሰቡትን ማስረጃዎች መሰረት አድርጎ አቃቢ ሕግ ያቀረበው ክስ ለሁለቱ ተከሳሾች እንዲደርስ ከተደረገ በኋላ ወንጀሉንም አልፈጸምንም ብለው ክደው በመከራከራቸው አቃቢ ሕግ የሰውና የሰነድ ማስረጃ አቅርቦ ካሰማ በኋላ በበቂ ሁኔታ በማስረዳቱ ተከላከሉም ተብሏል። ነገር ግን አንደኛ ተከሳሽ ከዛሬ ነገ መከላከያ ምስክሮችን አቀርባለሁ በሚል ተለዋጭ ቀጠሮ እንዲሰጠው በማድረግና ክርክሩን በማዘግየት በመሀል ከእስር ያመለጠ ሲሆን አቃቤ ሕግም ተከሳሽ በሌለበት ፍርድ እንዲሰጥ አሳስቦ ፍርድ ቤቱም የአቃቤ ሕግን አስተያየት ተቀብሎ ተከሳሽ በተከሰሰበት የወንጀል ድንጋጌዎች ስር ጥፋተኛ ብሎ ወስኖበታል። ሁለተኛ ተከሳሽ በበኩሏ አምስት የመከላከያ ምስክሮችን አቅርባ ያሰማች ቢሆንም የአቃቤ ሕግን ክስና ማስረጃ ማስተባበል ባለመቻሏ ጥፋተኛ ተብላለች። በዚህም መሰረት ፍርድ ቤቱ አንደኛ ተከሳሽም በእድሜ ልክ ጽኑ እስራትና በ1 ሚሊዮን ብር የገንዘብ መቀጮ እንዲቀጣ እንዲሁም ሁለተኛ ተከሳሽን ደግሞ በ12 ዓመት ጽኑ እስራትና በ75 ሺህ ብር እንድትቀጣ ወስኗል። በኤሌክትሪክ አውታር ላይ የስርቆት ወንጀል የፈጸመው ግለሰብ ጽኑ እስራት ተወሰነበት። ተከሳሽ ወንደሰን ደሳለኝ ቸኮል የቴሌኮሙኒኬሽንና የኤሌክትሪክ ኃይል አውታሮችን ደህንነት ለመጠበቅ የወጣውን አዋጅ ቁጥር 464/97 አንቀጽ 4 ስር የተመለከተውን ድንጋጌ በመተላለፍ እርዝመቱ 1.5 ኪሎ ሜትር የሆነን የኤሌክትሪክ ኬብል እንደተጠቀለለ በተሽከርካሪ ጭኖ ሊወስድ ሲል እጅ ከፈንጅ በመያዙ በፈጸመው በኤሌክትሪክ አውታር ላይ የስርቆት ወንጀል በፌዴራሉ ከፍተኛ ፍርድ ቤት አቃቂ ቃሊቲ ምድብ ሶስተኛ ወንጀል ችሎት ክስ ቀርቦበታል። የክስ መዝገቡ እንደሚያስረዳው ተከሳሽ መጋቢት 7 2011 ዓ.ም በግምት ከጠዋቱ 12 ሰዓት ከ10 ሲሆን በአቃቂ ቃሊቲ ክፍለ ከተማ ወረዳ 06 ልዩ ቦታ ወጣት ማዕከል እየተባለ በሚጠራው አካባቢ ንብረትነቱ የኢትዮጵያ ኤሌክትሪክ ኃይል አገልግሎት የሆነውን ኬብል እርዝመቱ 1.5 ኪሎ ሜትር የዋጋ ግምቱም 10,075 ብር የሆነ ለኤሌክትሪክ ዝርጋታ ታቅዶ የተጠቀለለ በሰሌዳ ቁጥር ኮድ 39441 ኢትዮጵያ በሆነ መኪና ጭኖ ሊወስድ ሲል እጅ ከፈንጅ የተያዘ በመሆኑ በፈጸመው የኤሌክትሪክ አውታር ስርቆት ወንጀል አቃቢ ሕግ ክስ መስርቶበታል። የአቃቢ ሕግ የሰውና የሰነድ ማስረጃ ተከሳሽ ወንጀሉን ስለመፈጸሙ እንደ ክስ አመሰራረቱ ያስረዳ ሲሆን ተከሳሽ ቀርቦ ባለመከላከሉ ፍርድ ቤቱ በሌለበት የጥፋተኝነት ፍርድ ሰጥቶ ሚያዝያ 28 2013 ዓ.ም በዋለው ችሎት ተከሳሽ በ10 ዓመት ጽኑ እስራት እንዲቀጣ ወስኖበታል። የምርጫ ማስታወቂያን የቀደደው ተከሳሽ በእስራት ተቀጣ። እድሜው 50 ዓመት የሆነው ተከሳሽ አብዱረዛቅ አህመድ አሊ በ2011 ዓ.ም የተደነገገውን የወጣውን የኢትዮጵያ የምርጫ የፖለቲካ ፓርቲ ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 አንቀጽ 158 ላይ የተመለከተውን በመተላለፍ የምርጫ ማስታወቂያን በመቅደዱ በፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አምስተኛ ወንጀል ችሎት ተከሶ ቀርቧል። ተከሳሽ የምርጫና እጩ ተወዳዳሪን የምርጫ ማስታወቂያን ለማጥፋት በማሰብ ግንቦት 27 2013 ዓ.ም በግምት እስከ ምሽቱ 1 ሰዓት ተኩል ሲሆን በአራዳ ክፍለ ከተማ ወረዳ 5 ልዩ ቦታው አዲስ አበባ ሜዲካል ኮሌጅ አካባቢ በአራዳ ክፍለ ከተማ በወረዳ 5 ብልጽግና ጽሕፈት ቤት በኩል ብልጽግናን ይምረጡ በማለት የብልጽግናን ፓርቲ የምርጫ ምልክትና እጩ ተወዳዳሪ ፎቶ የያዘውን ባነር ከተለጠፈበት ቦታ በድንጋይ ወሮ በመቅደድ እንዳያገለግል ያደረገ በመሆኑ በፈጸመው የምርጫ ማስታወቂያን በማጥፋት ወንጀል በአቃቢ ሕግ ተከሷል። አቃቢ ሕግም የሰውና ሰነድ ማስረጃዎችን በማጠናቀር ክስ ያቀረበ ሲሆን ተከሳሹም ክሱ ደርሶት ከተነበበለት በኋላ ወንጀሉን መፈጸሙን አምኖ የተከሳሽነት ቃል የሰጠ በመሆኑ ፍርድ ቤቱ ሰኔ 4 2014 ዓ.ም በዋለው ችሎት ጥፋተኛ በማለት የወንጀል ሪከርድ ስላልቀረበበት ከዚህ ቀደም የዘወትር ጸባዩ መልካም እንደሆነ በማሰብ ወንጀሉን ስለመፈጸሙና ጥፋተኛ ስለመሆኑ አምኖ ቃሉን በመስጠቱ በቅጣት ማቅለያነት በመያዝ በ3 ወር ቀላል እስራት እንዲቀጣ ወስኖበታል። ውድ አድማጮቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን በዚሁ አበቃን። ሳምንት በሌላ የዜና ፕሮግራም እስክንገናኝ ለዚህ ዩቲዩብ ቻናል አዲስ የሆናችሁ ተከታታዮቻችን ገጻችን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ የሆኑ የምንለቃቸው ህገ ነክ ጉዳዮቻችን እንዲደርሱ ያድርጉ እያለን መልካም ሳምንትን ተመኘን።